ጤና ይስጥልን። የኢቲቪ ዜና 57 ነው። ከኛ ጋራ ስለምትሆኑ እናመሰግናለን። ተመስገን በየነ ነኝ። በከተማ ልማትና ኮንስትራክሽን ዘርፍ የሚስተዋለውን ብልሹ አሰራር ለማስተካከል በትኩረት ሊሰራ እንደሚገባ በሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የከተማና መሰረተ ልማት ሚኒስቴርና ተጠሪ ተቋማቱን የ6 ወራት እቅድ አፈጻጸም ገምግሟል። በቀለ ተመስገን ተከታትሎታል።
በሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የከተማና መሰረተ ልማት ሚኒስቴርንና ተጠሪ ተቋማትን የ6 ወር እቅድ አፈጻጸም ገምግሟል። ቋሚ ኮሚቴው ባለፉት 6 ወራት በቤቶች ግንባታ፣ በመንገድ ዘርፍ፣ በኮንስትራክሽንና በከተማ መሬት ልማት አመራር፣ በመገንባትና በተቋረጡ ፕሮጀክቶች እንዲሁም በሌሎች ጉዳዮች ላይ የተከናወኑ ተግባራትንና ተግዳሮቶችን ገምግሟል። በግምገማው ወቅትም የቋሚ ኮሚቴው አባላት በሪፖርቱ ላይ ግልጽነት ጎድሏቸዋል ያሏቸውን ጉዳዮች አንስተው በሚኒስቴሩና በተጠሪ ተቋማት አመራሮች ማብራሪያ ተሰጥቶባቸዋል።
ቀድሞ በአዲስ አበባ ከተማ አስተዳደር አማካይነት የተጀመሩ 20/80 እና 40/60 የጋራ መኖሪያ ቤቶች በስፋት ተገንብቷል። በስፋትም የማስተላለፍ ሙከራዎች ተደርጓል። ነገር ግን እነዚህ የተላለፉ ቤቶች አሁን ዜጎች ወደዛ በወሰዱት ቤት ከገቡ በኋላ ብዙ ችግሮች እየገጠማቸው ነው። Finishing ኡ ላይ አስፈላጊ የሆኑ መሰረተ ልማቶች ሳይሟላ በመተላለፉ ለተጨማሪ ወጪ እየተዳረጉ እንደሆነ በተለያየ መንገድ ቅሬታ እያቀረቡ ናቸውና አሁን አዲሱ ሚኒስቴር መስሪያ ቤቱ ይሄንን ከስረ መሰረቱ ምንጩ ምን እንደሆነ ገምግሟል ወይ?
ከአዲስ አበባ ቤቶች ጋር በተገናኘ ከዚህ በፊት መንግስት ባስቀመጠው አቅጣጫ መሰረት 20/80፣ 40/60 እና 10/90 በሚል modality መንግስት involve አድርጎ ቤቶችን እየገነባ ለዜጎች ተደራሽ እንዲሆን ለማድረግ በፖሊሲ ጭምር አቅጣጫ አስቀምጦ የተገባበት ሁኔታዎች አሉ። ነገር ግን በርካታ እጥረቶች፣ በርካታ ጉድለቶች ከዛ ጋር ተያይዞ የሚነሱ ዛሬም እንደ challenge እየገጠሙን ያሉ ጉዳዮች አሉ እና እነሱን በቀጣይ እንዴት አድርገን ነው የምንሻገራቸው የሚለው ነገር በጣም critically መታየት ያለበት እና አቅጣጫ ሊቀመጥበት የሚገባ ጉዳይ ነው ብለን እናምናለን።
የከተሞች የይዞታዎች መረጃ በዘመናዊ ስርዓት እንዲደራጅ ከማድረግ አንጻር የሰነድ አልባ ይዞታዎች እንዲሁም ህገወጥ የመሬት ወረራዎች በተለይ በአገሪቱ ሁሉም አካባቢ ላይ ከተማን መሰረት አድርጎ ዙሪያ ላይ ያለው ወረራ ጋር ተያይዞ ማለት ነው። በአጠቃላይ የከተሞች መሬት አስተዳደር ክፍተት ለመቅረፍ የተሰሩ ተግባራት ላይ ተጨማሪ ማብራሪያ ቢሰጥ፣ እንዲሁም በዘርፉ ውስጥ የሚታዩ የሌብነትና ብልሹ አሰራር ከመቀነስና የህዝብና የመንግስትን ሀብት ለታለመለት ከማዋል አኳያ ስራዎቻችን በዘመናዊ ቴክኖሎጂ እንዲታገዙ እና እንዲዘምኑ ለማድረግ የተሰሩ ስራዎች አሉ። በተጨማሪ ማብራሪያ ቢሰጥበት በዝርዝር።
የእኛ ሴክተር በጣም ለብልሹ አሰራር አንበለው ለሌብነት በጣም የተጋለጠ ሴክተር ከመሆኑ ጋር ተያይዞ ምንድን ነው እየታሰበ ያለው የሚለው ነገር እኔ የሁላችንንም እገዛ የሚፈልግ ጉዳይ ያለ ይመስለኛል። የእኛ ሴክተር ከመሬት ጋር የሚያያዝ ነው፣ ከኮንስትራክሽን ጋር የሚያያዝ ነው፣ ከአገልግሎት አሰጣጥ ጋር የሚያያዝ ስራ ነው የምንሰራው። መሰረተ ልማትን አቅርቦት በዋናነት የሚያቀርበው ይሄ ሴክተር ነው። መሬት ስንት መሬት አለን? በአንድ ቀበሌ ውስጥ ስንት መሬት አለን? ይሄ መሬት ለምን መዋል አለበት? ቆጥረን እንወቀው። So መደበቂያ እንጣ እናሳጣ፣ ሌባውን መስረቅ እንዳይችል፣ አመራር የተባለውም ሌላው። ከተማን የምናስተዳድር ሰዎች መሬቶቻችንን በዛ ልክ መያዝ ይጠበቅብናል። እሱን ለማድረግ ብዙ ርቀት ተጀምሯል፣ ግን አደናቃፊ አመለካከቶች አሉ።
የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ሸዊት ሻንካ በሪፖርቱ የተነሱ ደካማ ጎኖች በቀጣይ በትኩረት ሊሰራባቸው ይገባል ብለዋል።
ከላይ እስከታች ያለው በየደረጃ በየእርከኑ ያለው መዋቅር በየቦታ ያሉ የከተማ መሬቶችን በተገቢው ሁኔታ መዝግቦ በመያዝ ስርዓት እንዲኖር ከማድረግ አንጻር በየጊዜ ጉድለት በመገምገም ሳይሆን ችግሮቹን መሻገር አለብን። ቀጣይ ግምገማችን በዚህ ዘርፍ ውጤት እንዲመጣ እንፈልጋለን። ውጤት እንዲመጣ ደግሞ በየደረጃ ያለው አካላት፣ በየእርከን ያሉ አመራሮች ቅንጅታዊ አሰራሮች እንዲጠናከሩ፣ የህዝባችን ተጠቃሚነት እንዲረጋገጥ እኛም እንደ ቋሚ ኮሚቴ፣ እንደ ምክር ቤት እንጠይቃለን። ቅንጅታዊ አሰራሮች ተጠናክሮ መቀጠል አለበት። በተጨባጭ የሚቆጠር ውጤት በዚህ ዘርፍ መምጣት አለበት።
ሪፖርቱ የተዘጋጀው የጸጥታ ችግር ያለባቸውን የክልል ከተሞችን መረጃ ግምት ውስጥ ያስገባ እንደሆነም ተጠቅሷል።
ፕሬዚዳንት ሳህለወርቅ ዘውዴ በጦርነቱ የተጎዱ ዜጎችን በዘላቂነት ለማቋቋም ከችግሩ ስፋት አንጻር የሁሉንም ዜጋ ድጋፍ ይጠይቃል አሉ። በአስቸጋሪ ሁኔታ ውስጥ የሚገኙ ሕጻናትና በጦርነቱ ምክንያት ጉዳት የደረሰባቸውን የማህበረሰብ ክፍሎች ለመደገፍ የተዘጋጀው አንድ ዲያስፖራ ለአንድ ቤተሰብ መርሃ ግብር በብሔራዊ ቤተ መንግስት ይፋ ተደርጓል። ፕሬዚዳንት ሳህለወርቅ ዘውዴም ዓላማውን ለመደገፍ አራት ሕጻናት ያሉትን ቤተሰብ በዘላቂነት ለመደገፍ ቃል ገብተዋል። መቅደስ ጥላሁን።
አንድ ዲያስፖራ እስከ አራት የሚደርሱ በጦርነቱ ምክንያት ለችግር የተጋለጡ ህጻናትን ወይንም አባወራዋን በጦርነቱ ተነጥቃ ቤተሰቧን ማኖር ላቃታት እናት ወይንም ጧሪ ያጡ አረጋውያንን በየወሩ በሚደረግ የገንዘብ ልገሳ በቋሚነት ድጋፍ እንዲያገኙ ማስቻልን ዓላማው ያደረገው የአንድ ዲያስፖራ ለአንድ ቤተሰብ መርሃ ግብር በብሔራዊ ቤተ መንግስት ይፋ ተደርጓል። የሴቶችና ማህበራዊ ጉዳይ ሚኒስቴር ከፕሬዝዳንት ጽህፈት ቤት ጋር በመተባበር አዘጋጅቶታል። የጦርነት ማብቃት የመሳሪያ ድምፅ መቆም ብቻ አይደለም ያሉት ፕሬዝዳንት ሳህለወርቅ ዘውዴ በጦርነቱ የተጎዱ ዜጎችን በዘላቂነት ማቋቋም ከችግሩ ስፋት አንጻር የሁሉንም ድጋፍ ይጠይቃል ብለዋል።
የደረሰው ሰብአዊና ቁሳዊ ውድመት፣ የደረሰው ችግር ስፋትና ጥልቀት አሁንም ወደፊትም በርካታ ስራዎችን በከፍተኛ ቅንጅት እንድንሰራ ያስገድደናል። ዛሬ ቃል የምትገቡበት ጉዳይ በመልሶ ማቋቋም ሂደት ውስጥ ቁልፍ ቦታ ያለው ነው። ልጆችን በማዳን ተስፋ በመስጠት ትውልድን ማዳን ነው። ብቻዋን የቤተሰብ ኃላፊነት ለተጣለባት እናት ምርኩዝ መሆን ነው። ይህ በአንድ ቀን ጀንበር፣ በወራት፣ በጥቂት ዓመታት የሚከናወን አይደለም።
ፕሬዝዳንት ሳህለወርቅ ከሚደረጉ ድጋፎች ባሻገር የጦርነት ምክንያቶች እንዲደርቁ በሰላም ግንባታ ላይ ሊሰራ ይገባልም ብለዋል።
ምክንያቶች ከምንጫቸው መድረቅ አለባቸው። ኢትዮጵያ እንዲህ አይነት ሁኔታ ማስተናገድ የሚገባት አገር በፍጹም አይደለችም እና በሰላም ግንባታ ላይ ነው መረባረብ ያለብን። ተጎዱ የተፈናቀሉ ዜጎቻችን መጠለያ ጣቢያ ላይ ሄጄ ስመለከት፣ ስጎበኛቸው ያየሁት በአብዛኛው ሴቶችና ሕፃናት ልጆችን ነው። ሴቶቹ ያለቅሳሉ፣ በደረሰባቸው ችግር ያነባሉ፣ ያዝናሉ፣ ነገር ግን ይጠይቃሉ፣ አልፈውም የመፍትሄ ሀሳብ ይሰጣሉ። ሴቶችን የሰቆቃ ምልክት ብቻ ሳይሆኑ መፍትሄ አመንጭም እንደሆኑ ሁላችን ይህንን ከግንዛቤ መያዝ አለብን እና አደራ እላለሁ። ሴት ተጠቂ ነች። ሴት የቤተሰብ ኃላፊ ነች። ሴት መፍትሄ አምጪ ነች። ሴት መፍትሄ የሚገኝበት ጠረጴዛ ላይ መገኘት አለባት እና ይሄ ሁላችንም በዙሪያችን ሴቶችን ማብቃት ያስፈልገናል።
አንድ ዲያስፖራ ለአንድ ቤተሰብ ሀሳብን በመደገፍም በግላቸው አራት ህጻናት ያሉበትን ቤተሰብ በዘላቂነት ለመደገፍ ቃል ገብተዋል።
በበኩሌ አራት ልጆችን ለመውሰድ እፈልጋለሁ። በሴት የሚመሩ ቤተሰቦችንም እንነጋገርና እነሱንም እደግፋለሁኝ።
የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ የአንድ ዲያስፖራ ለአንድ ቤተሰብ መርሃ ግብር በትስስር የመስራት ባህልን ለማዳበር የተዘጋጀ ስለመሆኑ ገልጸዋል። በመርሃ ግብሩ በአስቸጋሪ ሁኔታ ውስጥ የሚገኙ ህጻናትና በጦርነት ምክንያት ጉዳት የደረሰባቸው የማህበረሰብ ክፍሎች ቀጣይነት ያለው ድጋፍን እንዲያገኙ ይደረጋልም ብለዋል።
በዚህ ፕሮግራም የሚረዱ፣ ለችግር የተጋለጡ፣ በአንድ ቤት ውስጥ በጋራ የሚኖሩ እናት፣ አባት፣ ልጆች፣ የስጋ ዝምድና ያላቸው አረጋውያን፣ አካል ጉዳተኞች የሆኑ እንዲሁም በጦርነቱ ሕይወታቸውን ያጡ ቤተሰብ ኃላፊዎች የሚኖሩበት ቤተሰብን መደገፍ ሲሆን በዋነኛነት ደጋፊና ረጂ ለሌላቸው ሕፃናትና የጾታዊ ጥቃት ለደረሰባቸው ሕፃናትና ሴቶች እንደዚሁም በእናቶች የሚተዳደሩ ቤተሰብ በእንግሊዝኛው female headed families የምንላቸውን ትኩረት ተሰጥቶ የሚሰራ ይሆናል። በዚህ ፕሮግራም ትግበራ በፈቃደኝነት ላይ የተመሰረተ ሆኖ አንድ ዲያስፖራ ወይም አንድ ኢትዮጵያዊ ለአራት ሕፃን ከዛም በላይ እደግፋለሁ የሚል ከሆነ እንደዚሁም ለአንድ ቤተሰብ የ sponsorship ድጋፍ ያደርጋል። ድጋፉም ሕፃናቶቹ በሚኖሩበት ቤተሰቡ በሚኖሩበት ሆነው የሚደረግ ድጋፍ ነው።
በዚህ ድጋፍ ለመሳተፍ በብሔራዊ ቤተ መንግስት የተገኙት የዲያስፖራ አባላት ምንም ማስታወሻ ሳያስፈልጋቸውም ህጻናቱ ለቁም ነገር እስኪበቁ፣ ሴት ወገኖች ራሳቸውን እስኪችሉ፣ አረጋውያንን ደግሞ እስከ መጨረሻው ከጎናቸው ለመሆን ቃል ገብተዋል።
ከዚሁ ዜና ጋር በተያያዘ በጦርነቱ ምክንያት ለችግር የተጋለጡ ወገኖችን በቋሚነት ለመደገፍ ቃል የገቡ የዲያስፖራ አባላት መርሃ ግብሩ በሀገራችን መልሶ ግንባታ ላይ የበኩላችንን ድርሻ ለማበርከት እድል ፈጥሮልናል ሲሉ ለኢቲቪ አስተያየታቸውን ሰጥተዋል። መቅደስ ጥላሁን ናት አስተያየቶቹን ያሰባሰበችው። እነሆ አስተያየታቸው።
በጣም ደስተኛ ነኝ። እድለኝነት ነው እንደዚህ መደገፍ ማለት ነው። ያው ሁሉም ቤተሰብ አለው። አንዳንድ ቤተሰብ ሲፈናቀል ሲራብ አንቺ እየበላሽ ካለሽ ቆርሰሽ ማካፈል ኢትዮጵያዊ ግዴታ ነው፣ ኢትዮጵያዊነት ነው። አምንበታለሁ። ደግሞ እግዚአብሔር በረዳን መጠን ደግሞ ያው እንረዳለን ማለት ነው።
Impressive ነው። በጣም ደስ ብሎኛል። 'Cause እኛም I mean ሁላችንም አንድ ነገር ማድረግ እንፈልጋለን ለሀገራችን ማለት ነው። እዛ ያለነው ጥሩ ስራ አለን፣ ጥሩ ኑሮ አለን። ግን ከዛ ሆነሽ ማድረግ የማንችላቸው ማለት ነገሮች አሉ። እዚህ ግን መተን ስናይ እና እንደዚህ አይነት event ደግሞ opportunity ሲኖር የምንችለውን ነገር ማድረግ እንችላለን። ሁሉም አቅሙ አለው ሰው እኔም በአቅሜ አንድ ነገር ለማድረግ ነው የመጣሁት።
ስንጠራ እንደ ዲያስፖራ ለኢትዮጵያ ለዚህ መተን ለመዝናናት ለማሳለፍ ሳይሆን አንድ ነገር አድርገን ለማለፍ ነበር የምንፈልገው። ስለዚህ ይህንን አጋጣሚ አግኝተን ደግሞ ይህ ስለሆነልን በጣም ነው ደስ ያለን። አጋጣሚውን ተጠቅመንበታል።
የጽድቅ ስራ ነው እና ይህን የጽድቅ ስራ ደግሞ በእኔ ላይ እንደገና ደግሞ ይህንን እድሉን አግኝቼ ይህንን ነገር እንዳደርግና ከሀገሬ ላይ ደግሞ ከኢትዮጵያ ላይ ካሉት ውስጥ ላይ ከተወገዱት ነገር ላይ ይህንን ነገር ላይ አድርጌ አንድ የሚሆን ሁለት የሚሆን ሶስት የሚሆን ለቁም ነገር ላይ ባበቃ አንድ ሀገሬን እንዳገዝኩኝ አድርጌ ነው የምቆጥረው እና በዛ ነገር ላይ በጣም ደስ ብሎኛል። ለማድረግም ዝግጁ ነኝ።
እግዚአብሔር እኛን ረድቶን እኛ ደግሞ ሌላውን ሰው መርዳት መቻል ማለት it's a blessing እና ትልቅ ትልቅ መንፈሳዊ ደስታ ነው፣ ትልቅ እረፍት ነው እና አሁንም እግዚአብሔር ይርዳን ከዚህ የበለጠ ለመርዳት።
በዚሁ አንድ ዲያስፖራ ለአንድ ቤተሰብ በሚለው በብሔራዊ ቤተ መንግስት ይፋ በተደረገው እንቅስቃሴን በተመለከተ ተጨማሪ መረጃ ሊነግሩን እንግዳ ጋብዘናል። እንግዳችን ወደ ሀገራቸው የመንግስትን ጥሪ ተከትለው ከኖርዌይ ኦስሎ ነው የመጡት። ኢትዮጵያ አለማየሁ ይባላሉ። ከኛ ጋር ሁኑ። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
በዚህ አንድ ዲያስፖራ ለአንድ ቤተሰብ በሚለው መርህ ላይ ለመካፈል እርስዎ በምን አይነት መንገድ ነው የመጡት? ራስዎን አስተዋውቆ መጀመር ይችላሉ። በተለይ ለአንድ ቤተሰብ አንድ ዲያስፖራ ወደ 800 ብር ለአንድ ሕፃን ይሰጣል የሚል አቅጣጫ ነው የተቀመጠውና ይህን ደግሞ ህይወቱን ለመቀየር ምን ያህል ያስችለዋል፣ ተግባራዊነቱስ ምን ያህል ይሆናል የሚለውን ነገር አብረው ሊነግሩን ይችላሉ። ራስዎን አስተዋውቆ መቀጠል ይችላሉ። ስሞት እንዳለውን።
እሺ፣ ያው ኢትዮጵያ አለማየሁ እባላለሁ። የምኖረው ላለፉት 25 ዓመት የኖርኩት በኖርዌይ ነው። አሁን ኢትዮጵያ ውስጥ የመጣሁት መንግስት ባደረገው ኢትዮጵያና ሕዝባችሁን ታደጉ በሚለው ጥሪ የ1 ሚሊዮን ጥሪ አንዷ ነኝ ማለት ነው። በሄድኩኝ በአንድ ወሬ ነው እንደገና የተመለስኩት። ሌላው ትናንትና በተገኘሁበት ፕሬዚዳንታችን በአደረጉት የራት ግብዣ ላይ አንድ ዲያስፖራ ለአንድ ቤተሰብ የሚለው ላይ ተገኝቻለሁ።
አንድ ዲያስፖራ አንድ ቤተሰብ ሲረዳ 800 ብር ማለት ወደ ብር፣ ወደ ዶላር ወይም ወደ ዩሮ ስትቀይረው በጣም ትንሽ ገንዘብ ነው። ያ ደግሞ የብዙዎቻችን በጣም በትንሽ ወይም ሻይ ቡና በመጠጣት የምናጠፋው ገንዘብ ነው። እና ምን ያህል አንድ ቤተሰብን ወይም አንድ ልጅን 800 ብር ይረዳል የሚለው እንግዲህ እኔ የመንግስት አሰራር ነው የምናምነው፣ የምንከተለው። ምክንያቱም ምን ያህል እነዚህ ሰዎች መጀመሪያ ምን አይነት ገቢ ነበራቸው? አሁን 800 ብር አንድ ልጅ ስፖንሰር ቢደረግ ደግሞ ከትምህርት አንጻር፣ ከምግብ አንጻር፣ ከአልባሳት አንጻር ምን ያህል ይረዳዋል የሚለውን ነገር እርግጠኛ ነኝ ያ calculate ተደርጎ ተደምሮ ነው የተነገረን። ትልቅ እድል ነው። ይህንን እኛ እድለኞች ነን እላለሁ።
ህይወቱን ለመቀየርስ ምን ትርጉም አለው ብለው ያስባሉ?
ህይወቱን ለመቀየር የሚረዳው እንግዲህ አንድ ሰው መቼም አደራ፣ ልጅ አደራ ያውቃል። ልጅ በጣም loyal ኦች ናቸው ልጆች እና አዎ፣ እና እነዚህ ልጆች አንድ ሰው እንደሚያስተምራቸው ሲያውቁ ለዛ ብቁ ሆኖ መገኘትን ያካትታል ብዬ አምናለሁ።
ታማኝ።
ያ ልጅ እኔን የሚረዳኝ ሰው አለ፣ ብቻዬን አይደለሁም፣ እናቴ ወይም አባቴ ብቻቸውን አይደሉም፣ እኔን የሚረዳኝ እስከ 18 ዓመቴ ወይም ለቁም ነገር እስከምደርስ ድረስ እኔን የሚረዳኝ አለ የሚለው በራሱ ትልቅ ኃይል ይሆናቸዋል ብዬ አምናለሁ።
ይህንን ነገር ተግባራዊ ለማድረግ የተዘጋጀው ይሄስ የእገዛ መስመሩን እንዴት አዩት እርስዎ? ለማገዝ ለሚፈልጉስ ከተፈጠረው እድል ጋር ተያይዞ ሊነግሩኝ ይችላሉ?
እንግዲህ እኔ ይሄንን የማየው አንድ እንግዲህ የመንግስት አሰራር ለእኛ ቀላል የሚሆንልን በየግላችን ሄደን ማን ምን አይነት ችግር ደርሶበታል፣ ምን አይነት ቦታ ላይ ሄጄ ችግሩን ተደራሽ ላድርግ ስንል አንዳንዴ ሰው ገንዘብ ይዞ፣ እውቀት ይዞ፣ ልምድ ይዞ ኔትወርክ በማጣቱ፣ system በማጣቱ የት ቦታ ላይ እንደሚጀምር አያውቅም። እና ይሄ ነገር የሚረዳው በመንግስት በኩል የታየ የት ቦታ ላይ ችግሩ አለ የሚለውን መንግስት አጥንቶ የሰጠን ስለሆነ በዚህ በኩል ትልቅ አስተዋጽኦ ላለሁኝና አለው ላለሁ የመንግስት አሰራርን በመከተል። በዚህም አጋጣሚ ደግሞ መንግስትም system ም ያላያቸው ደግሞ ግለሰቦች ይኖራሉ። እነሱን ደግሞ በየቦታው በምንሰማው ነገር address እናደርጋለን።
እንግዲህ በብሔራዊ ቤተ መንግስት የተካሄደውን ስነ ስርዓት ተከታትለዋል። አጠቃላይ በትናንትናው ዕለት ብቻ በቤተ መንግስት 400 የሚሆኑ ዲያስፖራዎች ናቸው የተገኙት። አንዷም እርሶ ነበሩና ሌሎች ደግሞ እዚህ ላይ ያልተሳተፉ በየአቅጣጫው በየሀገሩ የሚኖሩ ኢትዮጵያና ትውልደ ኢትዮጵያውያን ይህንን ዓላማ ተግባራዊ ለማድረግ በእርሶ በኩል ካዩት አንጻር ተነስተው ምን ማለት ይፈልጋሉ ወይም ምን ሀሳብ ይሰነዝራሉ በዚህ ጉዳይ ላይ?
ትላንትና የተገኘው በራቱ አዳራሽ ላይ የተገኘው ሰው በሙሉ ሞልቷል። 400 ሰው እንደተባለው ግን ከዛ የበለጠ ሰው ደግሞ በጣም ብዙ የዲያስፖራው ህብረተሰብ በጣም ብዙ ሰው በየግሉ ልጅ ወስዷል። በየግሉ ቤተሰብ እያቋቋመ እየረዳ ነው ያለው። እንደው እዛም አጋጣሚ ላይ ትላንትናም ማን ነው የዶክተር ኤርጎጌ ተናግረዋለች።
የሴቶችና ማህበራዊ ጉዳይ ሚኒስትሯ
የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተናግረዋለች። እዛ ላይ ኮርዳዊት የሚባል እሱ በሱ ባቋቋመው ወይንም እሱ ባመጣው ሀሳብ ወደ 500 የሚሆኑ ሊረዱ የተዘጋጁ፣ ይሄ አንድ ቤተሰብ፣ አንድ ዲያስፖራ ለአንድ ቤተሰብ የሚል ማለት ነው። እሱን እነሱ ስታቲስቲክስ ሰርተው ምን ብለው ወይዘሮ አምሳለ በምትባል የአሜሪካን ውስጥ የምትኖር እህት በእሷ በኩል ይሄ ነገር ተደርጓል። ከዛም ደግሞ በዚህ ቁጥር ውስጥ ያልገቡ ለምሳሌ የወልዲያ ላይ ጳጳስ ኤርሚያስ፣ አቡነ ኤርሚያስ በጠሩት ጥሪ ምክንያት ደግሞ even በእኛ የኢትዮጵያ ሴቶች፣ የዓለም ኢትዮጵያ ሴቶች ጥምረት የዛ እኔ መስራችና CEO ነኝ።
አቡነ ኤርሚያስ።
በዛ በኩል ብቻ እንኳን ወደ ስድስት ሰባት ልጅ እሳቸው ከሚያሳድጓቸው እሳቸው ባደረጉት ጥሪ በኢሳት በኩል ያደረጉትን ጥሪ ተቀብለን ወደ ስድስት ሰባት ልጆች ልንረዳቸው፣ እነዛ ልጆች 18 ዓመት እስከሚሞላቸው ለመርዳት ቃል ገብተናል። ይሄ ደግሞ እነዚህ ልጆች ቁም ነገር እስከሚደርሱ እነሱ ማስተማር፣ ከተማሩ በኋላ ስራ ማስያዝም ይሆናል፣ እስከ ዩኒቨርሲቲ እስከሚጨርሱ ድረስ ያለ commitment ነው።
መልካም፣ እንግዲህ ከኖርዌይ ኦስሎ ይሄንን የመንግስትን ጥሪ ተከትለው በትናንትናውም የራት ግብዣ ላይ ተገኝተው እንግዲህ የአንድ ቤተሰብ ህጻናትን ለመርዳት ፈቃደኛ ሆነዋል። ይህንም ተግባራዊ አድርጓል። ወደፊት እንግዲህ ከለውጡ ጋር ተያይዞ እንደምንገናኝ ተስፋ አድርጋለሁ። እንግዳችን ኢትዮጵያ አለማየሁ፣ ለጊዜውም ለሀሳቦም አመሰግናለሁ።
እኔም አመሰግናለሁ።
የዘንድሮ AU summit after 2 weeks የሚካሄደው Physically እዚህ እንዲደረግ የተወሰነበት ዋናው ምክንያት ኢትዮጵያ በሚባለው ልክ አይደለችም። በብዙ ሺህ የሚቆጠር ዲያስፖራ ሄዶ በሰላም እየተዝናና ነው ያለው። እስረኛ እየተፈታ ነው ያለው። ተስፋ ያለው ሀገር ነው የሚል ነገር ስለፈጠረ ነው የ AU summit እንዲደረግ የተወሰነው። ቀላል ፈተና ግን አልነበረም።
የምትከታተሉት ኢቲቪ ዜና 57 ነው። አሸባሪው ህወሓት በአፋር ውስጥ ገብቶ የደረሰበትን ሽንፈት ለማካካስ አሁንም በኪልበቲ ረሱ ዞን ጦርነት ከፍቷል። አሸባሪው ህወሓት በአፋር ክልል ውስጥ ገብቶ የደረሰበትን ከባድ ሽንፈት ለማካካስ በአፋር ክልል በኪልበቲ ረሱ ዞን በኩል በአብላና በማጋሌ ወረዳ የከፈተውን ውጊያ አጠናክሮ ቀጥሎበታል። ሁሌም ከትንኮሳ አርፎ የማያውቀው የሽብር ቡድኑ ለዘመናት የቆየውን በድንበር የሚዋሰኑ የአፋርና የትግራይ ህዝቦችን ግንኙነት ከምንም ሳይቆጥረው ሁለቱን ህዝቦች በማጋጨት የማይረባ ትርፍ ለማግኘት ሌት ተቀን እየጣረ ይገኛል። እያደረሰ ባለው ጥቃትም የአፋር ንጹሐን ዜጎችን ኢላማ በማድረግ የሽብር ተግባሩን በማስፋት ላይም ነው። በዛሬው ዕለት እንኳን በኪልበቲ ረሱ ዞን በተለያዩ ቦታዎች የአፋር ክልልን ወሰን ጥሶ በመግባት በአብዓላ፣ በመጋሌና በበረሃሌ በኩል በከባድ መሳሪያ የታገዘ ጦርነት በመክፈት በርካታ ንጹሐንን ለጉዳት ዳርጓል ብሏል ክልሉ። በአንጻሩ ጥቃት እንደተፈጸመበት አስመስሎ በማቅረብ አሁንም ማደናገሪያውን እየነዛ ይገኛል። አሸባሪ ህወሓት በአራት ዞኖች ውስጥ በ21 ወረዳዎች ወረራ በማካሄድ የአፋር ህዝብን በአሰቃቂ ሁኔታ ቢጨፈጭፍም፣ በብዙ ቢሊዮኖች የሚገመት ሀብት ንብረት ቢያወድም፣ በሚሊዮኖች የሚቆጠር ህዝብ እንዲሰደድ ቢያደርግም፣ ለጎረቤት ትግራይ ህዝብ ሰብአዊነት ሲባል እርዳታ በአፋር አብዓላ በኩል እንዲያልፍ እየተደረገም ነበር። ነገር ግን ጁንታው ለትግራይ ህዝብ እንኳን ምንም አይነት ርኅራኄ ስለሌለው በዚሁ ቀጠና ግጭት በመፍጠር አካባቢው የግጭት ቀጠና እንዲሆንና ሰብአዊ እርዳታም እንዳያልፍ አድርጓል። ስለሆነም የትግራይ ህዝብ በአሸባሪ ቡድኑ ውሸትና ማወናበጃ መረጃ ፈጽሞ ባለመታለል ለጥቂት የቡድኑ አባላት ጥቅም ሲባል የትግራይ እናቶች ልጆቻቸውን መገበር አይገባቸውም ነው ያለው የአፋር ክልል። በአፋር በተለያዩ አካባቢዎች ወረራ አካሂዶ በሁሉም ግንባሮች ሽንፈትን አስተናግዶ የወጣው አሸባሪ ህወሓት አሁንም እንደ አዲስ በኪልበቲ ረሱ ዞን በኩል በከፈታቸው ግንባሮች የምድር ድሮኖቹ አስፈላጊውን መከታና ማጥቃት በማካሄድ የጁንታውን እብደት የሚያመክን በመሆኑም አሸባሪ ቡድን ዘልቆ ገብቶ ለመውረር ያስገባውን ኃይሉን አስቀድሞ ሊያወጣ ይገባል ሲል የአፋር ብሔራዊ ክልላዊ መንግስት ማስታወቁን ከክልሉ ኮሚኒኬሽን ያገኘነው መረጃ ያመለክታል። አሸባሪው ሸኔ አምስት ተማሪዎችንና አንድ በንግድ ስራ የሚተዳደር ግለሰብን ጨምሮ ስድስት ሰዎችን በኦሮሚያ ክልል ማገቱን የፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል አስታወቀ። ታጋቾቹ ከአዲስ አበባ ወደ አሶሳ ሲጓዙ ምስራቅ ወለጋ ጎቡ ሰዮ ወረዳ ልዩ ስሙ በፋኖ ተብሎ በሚጠራው ስፍራ ጥር 15 ቀን 2014 ዓ.ም ከቀኑ 10 ሰዓት አካባቢ በሽብር ቡድኑ ታፍነው መወሰዳቸውን ግብረ ኃይሉ አመልክቷል። ከሽብርተኛው ህወሓት ጋር በመቀናጀት በኦሮሚያ ክልል አንዳንድ አካባቢዎች ሽብርና ትርምስ ለመፍጠር የሚንቀሳቀሱት የሸኔ ቡድን ታጣቂዎች በፌዴራል የደህንነትና ጸጥታ የጋራ ግብረ ኃይልና በኦሮሚያ ጸጥታ አካላት በቅንጅት እየተወሰደባቸው ባለው እርምጃ እየተደመሰሱ መሆናቸውን ያመለከተው የጋራ ግብረ ኃይሉ የተበታተኑት የቡድኑ አንዳንድ ኃይሎች በየዋሻውና ጥሻው በመደበቅ በንጹሐን ላይ አፈናና እገታ መፈጸማቸውን ጠቁሟል። የፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል ከኦሮሚያ ክልል ጸጥታ አካላት ጋር በመቀናጀት በቡድኑ ላይ እየወሰደ ያለውን እርምጃ አጠናክሮ እንደሚቀጥል የገለጸ ሲሆን ታጋቾችን የማስለቀቁ እንቅስቃሴም እየተካሄደ በመሆኑ እርምጃዎችን ተከትሎ የሚገኘውን ውጤት በቀጣይ ለሕዝቡ እንደሚያሳውቅ ግብረ ኃይሉ አረጋግጧል። የጋራ መግባባት የሚፈልጉ ሀገራዊ ጉዳዮችን እልባት ለመስጠት የሽግግር ፍትህ ትልቅ አበርክቶ እንዳለው የሽግግር ፍትህ ምሁሩ ዶክተር ማርሸት ታደሰ ተናገሩ። የሽግግር ፍትህ ስኬታማ እንዲሆን ኢትዮጵያዊ ቅኝት እንዲኖረው ማድረግ እንደሚገባም ነው ምሁሩ የጠቆሙት። ተስፋዬ ጫኔ።
እንደ ሀገር የጋራ መግባባትን በሚፈልጉ አበይት ሀገራዊ ጉዳዮች ላይ የጋራ መፍትሄን ለመፈለግ የብሔራዊ ምክክር ለማከናወን የተለያዩ ስራዎች እየተሰሩ ሲሆን፣ ይህንን በበላይነት የሚመራውን ኮሚሽን ለማቋቋምም ስራዎች እየተከናወኑ ይገኛሉ። ይህ የብሔራዊ ምክክር ሲከናወን ታዲያም ተግባራዊ ከሚደረጉ የፍትህ ሂደቶች መካከል የሽግግር ፍትህ አንዱ ነው። የዓለም አቀፍ ወንጀሎችና የሽግግር ፍትህ ምሁሩ ዶክተር ማርሸት ታደሰም የሽግግር ፍትህ በታሪክ መካከል የተፈጠሩ ስንጥቃቶችን ለማከም ትልቅ አበርክቶ እንዳለ ያብራራሉ።
ሊሆን ይገባል። ለምን እጃችን ላይ ያለች ሀገር ትጠፋለች። አዎ አሁን ችግር የሆነው ስለ አሁኑ ሽግግር ላይ ነው ሀገሮች ያሉት ተብሎ ከታሰበ ያለፈውን ከባድ ጉልህ ሰብአዊ መብት ጥሰት መሰረታዊ ምክንያት እንግዲህ ያለፈውን ከባድ ጉልህ ሰብአዊ መብት ጥሰት ስንል በሺዎች የሚቆጠሩ ሰዎች ሞተዋል። በሺዎች የሚቆጠሩ ሰዎች አካላቸው ጎሏል። በሺዎች የሚቆጠሩ ሰዎች ተፈናቅሏል ነው። የሽግግር ፍትህ ማለት ያለፈውን አስከፊ ጉዳይ ለምን ያ ሁሉ ሰው የመንግስት ጸጥታ አካል የመንግስት ተቋማት ባሉበት ያ ሁሉ ሰው ለምን ሞተ? በ10 ሺህ በ100 ሺህ የሚቆጠር ሰው ለምን በመቶ ሺህ የሚቆጠር ሰው ተፈናቀለ? ጎረቤት ጎረቤት ላይ ለምን ተነሳ? ትርጉም የሌለሽ ግጭት ለምንድን ነው የሰዎችን ክቡር ህይወት ዋጋ ያስከፈለው የሚለውን ለመመለስ ችግር እየተዳረገ የችግር ድሪቶች ለትውልዱ እያለ ይሄ ትልቅ ሀገር በሁሉም መመዘኛ ትልቅ ነኝ እየተባለ ግን አይኖርም።
በኢትዮጵያ በተለያዩ የታሪክ አጋጣሚዎች የተፈጠሩና በትውልድ ቅብብሎሽ ከዛሬ ደጃፍ የተሸጋገሩ በርካታ ችግሮች ስለመኖራቸው የሚናገሩት ዶክተር ማርሸት ታደሰም በሽግግር ፍትህ ሂደት እልባት ማድረግ ወቅቱ የሚጠይቀው አንገብጋቢ ጉዳይ ስለመሆኑም አስረድተዋል።
ፖለቲካ ማይገባበት የሚባሉ ጉዳዮች ለባለ ጉዳዮች እንደ ኢትዮጵያ ሽግግር ፍትህ አስፈላጊ የሆነበት ሀገር አሁን የለም ዓለም ላይ። ለምን? ስላለፈው ቁርሾች፣ ግጭቶች፣ ትርክቶች፣ በደሎች አጣርተን አናቅም። በሀገር ደረጃ ከሰሜን እስከ ደቡብ ያለው፣ ከምስራቅ እስከ ምዕራብ ያለው ኢትዮጵያዊ በኢሊቱ ልዩነት የተለያየ ጫፍ ረግጦ ዋልታ ረገጥ ጽንሰ ሀሳብና ጉዳዮችን እያራገበ ነው የሚገኘው። ይሄ የሆነበት መሰረታዊ ምክንያት ምንድን ነው? ትናንታችንን በቅጡ አጣርተን ምንድን ነው የሆነው? ለምንድን ነው የሆነው? ምን ያህል ሰው ነው የሞተብን? የት ነው የሞተው? ማን ነው የገደለው? ለምንድን ነው የገደለው? ብለን አጣርተን ሙሉ እውነቱን አውጥተን ወደፊት ለመሄድ አልሞከርንም እንደ ሀገር። ለረጅም ጊዜ እንዳልኩ እርቅ አያስፈልግም የሚባልበት ሀገር ነው። ማን ከማን ተጣላ የሚባልበት ሀገር ነው ይሄ ሀገር። ለረጅም ጊዜ ያለፈውን ቁስል አንነካካም የሚባልበት ሀገር ነው። በኔ ዘመን በኔ ትውልድ ራሱ ለትውልዱ ይሄ ትልቅ ሀገር በሁሉም መመዘኛ ትልቅ ነኝ እየተባለ ግን አይኖርም።
በመላው ዓለም የሽግግር ፍትህን በመጠቀም ከትላንት ይልቅ የነገ ታሪካቸውን ያሳመሩ በርካታ ሀገራት ያሉ ሲሆን፣ ሌሎች ደግሞ በትክክል ሳይጠቀሙበት ቀርተው የውድቀታቸው ምክንያት ሆኗል።
ማድረግ ፖለቲካ ማይገባበት የሚባሉ ባለ ጉዳዮችና ለባለሙያዎች ሊሆን ይገባል።
በዚህም የሽግግር ፍትህ ስኬታማ እንዲሆን በጥንቃቄ መስራት እንደሚገባም ተጠቁሟል።
ለምን እጃችን ላይ ያለች ሀገር የሽግግር ፍትህ ትናንታችንን chapter ኡን ዘግተን ምንዘጋው ግን አይተን ነው። ከመጋረጃው ጀርባ ወይም ምንጣፍ ስር አድርገነው ሳይሆን አይተነው፣ ቅን እውነተኛ በሆነ መንገድ አይተነው ፈትሸነው የሆነውን ሆኗል ያልሆነውን አልሆነም ብለን ተቀብለን ወደፊት ለመራመድ ይረዳናል። የተለያዩ የሽግግር ፍትህ አማራጮች አሉ ዓለም ላይ ስራ ላይ ሊውል የሚችሉ፣ ከባህላዊ የአንድ ሀገር ባህላዊ ግጭት አፈታት ጀምሮ እስከ እርቀ ሰላም ኮሚሽን የሚባሉ ምህረት መስጠት፣ ካሳ መስጠት የተለያዩ አማራጮች አሉ እንደ ሀገሪቷ ችግርና የችግሩ ስፋት። ግን በአግባቡ ደግሞ የሽግግር ፍትህ ለኢትዮጵያ በሚሆን መልኩ፣ ለኢትዮጵያ ችግር ኢትዮጵያዊ ቃና ባለው መልኩ መጠቀም ደግሞ ያስፈልጋል። ለምን ሽግግር ፍትህን ተጠቅመው ወደ ባሰ ችግር የሄዱ ሀገሮችም አሉ። ከአብይ ከመጣ እዛ ላይ ያሉ ሽግግር አማራጮች ከላዩ ላይ ያሉባቸው
የሽግግር ፍትህ ተግባራዊ ሲደረግ ለተጎጂዎች ካሳ ከመስጠት ጀምሮ ከመደበኛው የፍትህ ስርዓት ውጭ ያሉ አማራጮች ተግባራዊ እንደሚደረጉም የህግ ባለሙያው ተናግረዋል።
አንዱ ሌላኛው የሽግግር ፍትህ አማራጭ እርቀ ሰላም ኮሚሽን የሚባለው Truth and Reconciliation፣ ስያሜው እንደ ሀገሩ እንደ አውዱ ይለያያል። ሌላኛው ምህረት ሌላኛው አማራጭ ነው። Conditional መሆን አለበት፣ መስጠትና መቀበል ላይ መሰረት ያደረገ ምህረት። ሌላው አባቱ የሞተበት፣ ሰፈሩ፣ መንደሩ፣ ንብረቱ የወደመበት አንድ ማህበረሰብ ሰው ስለተከሰሰ ስለተፈረደበት 20 ዓመት ህይወቱ ይቀጥላል ማለት ይከብዳል። ህይወቱን ደግሞ ለማስቀጠል የሚያገለግል ካሳ የሚባለው ነገር ብር ዝም ብሎ ማደል ብቻ አይደለም። ነፃ የትምህርት፣ ነፃ የሕክምና የተለያዩ አማራጮች አሉ። እውቅናውን ራሱ መስጠት ሊሆን ይችላል።
መንግስት በቅርቡ ክሳቸው የተቋረጠላቸውን ግለሰቦች አስመልክቶ በሰጠው መግለጫ ከትላንት እስከ ዛሬ ጉዳት የደረሰባቸውን ግለሰቦች በሽግግር ፍትህ ስርዓት እንደሚካሱ ማስታወቁ ይታወሳል።
በኢትዮጵያ ሊደረግ የታሰበው ብሔራዊ ምክክር በፖለቲካ ሊቃን መካከል ያለውን ልዩነት በማጥበብ አገራዊ አንድነትን ለማጎልበት ጉልህ ሚና ይኖረዋል ሲሉ አንጋፋው ፖለቲከኛ ፕሮፌሰር በየነ ጴጥሮስ ተናገሩ።
በኢትዮጵያ ሊቃን መካከል መሰረታዊ በሆኑ ጉዳዮች በተለይም ደግሞ ሀገራዊ መግባባት በሚሹ ጭብጦች ዙሪያ የሚፈጠረው ተቃርኖ በዲሞክራሲ ስርዓት ግንባታ፣ በሰላምና መረጋጋት እንደዚሁም ደግሞ እድገትና ልማት ላይ እክሎችን ሲፈጥሩ ይስተዋላልን ብሏል። የዓለም ሀገራት እንዲህ አይነት ፈተና ሲያጋጥማቸው ሀገራዊ መግባባት ለማምጣት የተለያዩ ዘዴዎችን የሚጠቀሙ ሲሆን ከነዚህም አንዱና በብዙ ሀገራት ተሞክሮ ውጤታማ እየሆነ ያለው ሀገራዊ ምክክር ነው። ስኬታማ የዲሞክራሲ ሽግግር ያደረጉ ሀገራት ተሞክሮ እንደሚያሳየው አካታች ሀገራዊ ምክክሮችን ማድረግ መሰረታዊ በሆኑ ጉዳዮች ላይ የተሻለ ብሔራዊ መግባባትና መተማመን እንዲኖር ያስችላል። በተለይም ደግሞ በወሳኝ ሀገራዊ ጉዳዮች ላይ ተቀራርቦ የመስራት ባህልን ለማጎልበት ጠቃሚ መሆኑን ነው የተለያዩ መረጃዎች የሚያሳዩት። ይህም በመሆኑ ኢትዮጵያም እየተስተዋሉ ያሉ አለመግባባቶችን መፍታት የሚያስችል ሀገራዊ የምክክር ኮሚሽን አቋቁማለች። ኮሚሽኑን የሚመሩት አካላት ደግሞ እጩ ጥቆማም ተካሂዷል። ይህ አገራዊ ምክክር የማያግባቡ ጉዳዮችን እልባት ለመስጠት ትልቅ ሚና እንዳለው ነው አንጋፋው ፖለቲከኛ ፕሮፌሰር በየነ ጴጥሮስ የተናገሩት። እንደዚህ አይነት ምክክሮች ከዚህ ቀደም በአገሪቷ በሊቃኑ መካከል በሙከራ ደረጃ ለመተግበር እንቅስቃሴዎች ሲደረጉ የነበሩ ቢሆንም በስፋትና ያልተሄደበት በመሆኑም ተስተውሏል ነው ያሉት። ብሔራዊ ምክክሮች ያለፉ ታሪካዊ ጥፋቶችን፣ ስህተቶችና በደሎችንም ጭምር ለመፋቅና ወደ አዲስ ምዕራፍ ለመሸጋገር እንደሚረዳም ገልጸዋል። ፕሮፌሰር በየነ በብሔር ብሔረሰቦችና በተለያዩ ማህበረሰቦች ዘንድ የቆዩ ግጭቶች እልባት እንዲያገኙ በማስቻልም ሚናቸው ከፍተኛ መሆኑን ጠቁሟል። በአሁኑ ወቅት የራሱ ኮሚሽን ተቋቁሞ ህዝቡንም አካታች አድርጎ የተዋቀረ መሆኑ በሊቃኑም ሆነ በህዝቦች መካከል የዘለቁ ታሪካዊ ቁርሾዎችን ለመናድ የሚያስችል ነው ብለዋል። በምክክሩ ህዝቡ በስፋት ከተሳተፈና በግልጽነት መወያየት ከቻለ በሀገሪቱ ዘላቂ ሰላምና አንድነት ለመገንባት በሚደረገው ጥረት ውስጥ ትልቅ ተስፋ የሚደረግበት መሆኑንም ጠቁመዋል። በሀገሪቷ መሰረታዊ ሀገራዊ ጉዳዮች ላይ የሚስተዋሉ ልዩነቶችን በመፍታት ወደ ሀገራዊ መግባባት ለማምጣት በሚደረገው ጥረት ለውጤታማነቱ ሁሉም ባለድርሻ አካላት ተሳትፎ ማድረግ እንደሚገባቸው አንጋፋው ፖለቲከኛ ፕሮፌሰር በየነ ጴጥሮስ ማመልከታቸውን የዘገበው ኢዜአ ነው።
ለመላው የክርስትና እምነት ተከታዮች መልካም በዓል እንዲሆንላችሁ እንመኛለን። የዘመናት ሕልም እውን ሆኖ ወደ ስኬት በወሰደን በእያንዳንዱ መንገድ ድርሻችሁ የላቀ ነው። ከትላንት ወደሚበልጠው ከዛሬ ወደሚሻለው ነገ ስንጓዝም አብረን ነው። የኢትዮጵያ ንግድ ባንክ የእናት ሀገር ጥሪን ተቀብላችሁ ለመጣችሁ ኢትዮጵያውያንና የኢትዮጵያ ወዳጆች ልዩ የቅድመ ክፍያ ካርዶችን ለአገልግሎት ማቅረቡን ሲያበስር በታላቅ ደስታ ነው። አሁን ቆይታችሁን ምቹ ለማድረግ የሚጠበቅባችሁ የዓለም አቀፍ ካርዳችሁን ተጠቅማችሁ አሊያም የያዛችሁትን የውጭ ሀገር ገንዘብ በተመረጡ የባንካችን ቅርንጫፎች፣ በሀገር ውስጥ ኤርፖርቶች እንዲሁም በወዳጅነት እንጦጦና አንድነት ፓርኮች ወደ ቅድመ ክፍያ ካርድ መለወጥ ብቻ ነው። ካርዶቹ የቪዛ ፕላቲኒየም፣ የቪዛ ጎልድና የ wallet ሆነው በሦስት አማራጮች ለእናንተ በክብር ተዘጋጅተዋል። ካርዶቹን ተጠቅመው ከታህሳስ 23 እስከ ጥር 23 ድረስ በተለያዩ ቦታዎች በሚገኙ የ POS ማሽኖች ግብይት ሲፈጽሙ እንደ ካርዶ አይነት ከ2.5 እስከ 7% በሚሆን የገንዘብ ተመላሽ ይንበሸበሻሉ። የዲያስፖራ ካርዶቻችንን ይግዙ፣ ይጠቀሙ፣ ያትርፉ። ለመላው የክርስትና እምነት ተከታዮች መልካም በዓል እንዲሆንላችሁ እንመኛለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
በየደረጃው ያለው አመራር ለማዕድኑ ዘርፍ ትኩረት በመስጠት የውጭ ንግድን ማሳደግ እንደሚገባ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ገለጹ። የማዕድን ሚኒስትሩ ኢንጂነር ታከለ ኡማ በበኩላቸው ሀብቱን በአግባቡ በመጠቀም ዘርፉን የኢኮኖሚ የልማትና የጸጥታ ዋልታ ማድረግ ይቻላል ብለዋል። የኦሮሚያ የማዕድን ኤግዚቢሽንና ፎረም በአዳማ ተካሂዷል። ቅድስት ማሞ።
ማዕድን ለተለያዩ አገልግሎቶች የሚውል የተፈጥሮ ሀብት ቢሆንም በሀገራችን ለረጅም ዘመናት ሳይንሳዊ ምርምሮች በማድረግ በሚፈለገው መልኩ ሀብቱን ስራ ላይ መዋል አልተቻለም። ኢትዮጵያ ለተለያዩ ፋብሪካዎች ግብዓት የሚሆኑ የማዕድን ምርቶች ቢኖሯትም ከድንጋይ ከሰል ጀምሮ በውጭ ምንዛሪ እንደምታስገባ መረጃዎች ያመለክታሉ። በአዳማ በተካሄደው የኦሮሚያ ክልል ማዕድን ኤግዚቢሽንና ፎረም ላይ የተገኙት የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ በየደረጃው ያለው አመራር ለማዕድን ዘርፉ ትኩረት በመስጠት በዘርፉ የሚገኘውን ጠቀሜታ ማሳደግ ይገባል ብለዋል።
Kabajamoo muummichi ministeeraa keenya kallattii kaa'anii imaammanni fi poolisiin albuudaa akka sirratu godhanii.
ክቡር ጠቅላይ ሚኒስትራችን በሰጡት አቅጣጫ መሰረት የማዕድን ዘርፍ ፖሊሲና ስትራቴጂ ማሻሻያዎች ተደርገዋል። ይህም ህብረተሰቡ ከማዕድን ልማት ተገቢውን ጥቅም እንዲያገኝ ያስችላል። አመራሩም በእውቀት ላይ የተመሰረተ አመራር በመስጠት በዘርፉ የሚጠበቀውን ልማት ለማሳካት መስራት አለበት።
ከዘርፉ ተገቢውን ጥቅም ለማግኘት ቴክኖሎጂን መጠቀምና ኮንትሮባንድን መከላከል እንደሚገባም ርዕሰ መስተዳደር ሽመልስ አብዲሳ ተናግረዋል።
Hanqina teekinooloojiitiin, hanqina beekumsaatiin.
የቴክኖሎጂና የእውቀት እጥረት እንዲሁም ሌሎች ችግሮች ከዘርፉ መገኘት ያለበት ጥቅም እንዳይገኝ አድርገዋል። ችግሮቹን ለመፍታት የዘርፉን ሙያተኞች በልማቱ ላይ ማሳተፍና የኮንትሮባንድ ንግድ ላይ ጥብቅ ቁጥጥር ማድረግ ያስፈልጋል።
የማዕድን ሚኒስትሩ ኢንጂነር ታከለ ኡማ የበለጸገ ሀገር የመፍጠር ራዕይን ለማሳካት የማዕድን ሀብትን በአግባቡ መጠቀም የኢኮኖሚ፣ የልማትና የጸጥታ ዋልታ ማድረግ እንዲሁም የውጭ ምንዛሬ ብክነትን ማስቀረት ይቻላል ነው ያሉት።
ጉዞአችን ገናና ትልቅ የበለጸገ ሀገር መገንባት ነው። ለዚህ ነው ኦሮሚያ የማዕድን ጎተራ ናት ያልኩት። ይህንን ጎተራ በሚገባ የመንከባከብ፣ እዛ ውስጥ ያሉትን ደግሞ ማዕድናትን ፈልገው አበልጽገው ለሀገራዊ ምርት መጠቀም ያስፈልጋል።
የኦሮሚያ ማዕድን ሀብት ባለስልጣን በዚህ ዓመት ትኩረት ሰጥቶ ከሚመለከታቸው አካላት ጋር እየሰራ መሆኑ ተጠቁሟል። የማዕድን ሀብቱን በማስተዋወቅ ህገወጥነትን በመከላከልና አካባቢው መልሶ እንዲያገግም አስተዋጽኦ ያበረከቱ የግልና የመንግስት ተቋማት እውቅና ተሰጥቷቸዋል።
የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ የክልሉ ግብርና እንቅስቃሴ አርሶ አደሩና አርብቶ አደሩን ማዕከል ሊያደርግ እንደሚገባ አሳሰቡ። የኦሮሚያ ግብርና ትራንስፎርሜሽን ምክር ቤት ምስረታ ላይ ከባለድርሻ አካላት ጋር ውይይት ተደርጓል። አቤል ሙሉጌታ ተከታትሎታል።
የኦሮሚያ ክልል ያለውን የግብርና ኢኮኖሚ አቅም ለማሳደግና ምርትና ምርታማነትን ለመጨመር የሚያስችል የኦሮሚያ ግብርና ትራንስፎርሜሽን ምክር ቤት ተቋቁሟል። ምክር ቤቱ በደንብና መመሪያው መሰረት በግብርና ላይ የሚሰሩ በክልሉ ያሉ ባለድርሻ አካላትን በማቀናጀት በክልሉ የሚገኙትን አርሶ አደሮችና አርብቶ አደሮች ተጠቃሚ እንዲሆኑ የሚያስችል መሆኑም ተመላክቷል። የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ የኦሮሚያ ግብርና ትራንስፎርሜሽን ምክር ቤት ምስረታ ላይ ከባለድርሻ አካላት ጋር ባደረጉት ውይይትም እያንዳንዱ የክልሉ ልማት አርብቶ አደርና አርሶ አደሩን ከግምት ያስገባ መሆን ይገባዋልም ብለዋል።
Uummanni keenya 80% qonnaan bulaa horsiisee bulaadha.
በክልላችን ያለው ሕዝብ 80% አርብቶ አደርና አርሶ አደር ነው። ስለዚህ የኦሮሚያ ክልል የዚህ ህብረተሰብ ክልል ነው። በዚህ ላይ ጥርት ያለ አረዳድ ሊኖረን ይገባል። በጀት አለ፣ የሰው ኃይል አለ። ይህን ሁሉ ከአርሶ አደሩና አርብቶ አደሩ ጋር አያይዘን ማልማት አለብን። የኦሮሚያ ግብርና ትራንስፎርሜሽን ትኩረት የሰጣቸው በርካታ ጉዳዮች አሉ። ከዋና ዋናዎቹ ቴክኖሎጂን መጠቀም አንዱ ነው። እንዴት እንጠቀማለን የሚለውም በሰነድ ተቀምጧል። ሌላው ግብዓት አጠቃቀም ነው። መስኖም ሌላኛው ነው። እነዚህና ሌሎች ላይ በትኩረት በመስራት ለውጥ ማምጣት አለብን።
በኦሮሚያ ክልል ሰፊ የግብርና አቅም እንዳለ ያነሱት ርዕሰ መስተዳድር ሽመልስ አብዲሳ በተለይ የሀገርን ኢኮኖሚ ማገዝ በሚያስችል አግባብ መስራት ይገባልም ብለዋል።
Akkam godheen wabii nyaataa mirkaneessa? Aanaa kee keessatti, godina kee keessatti. Akkam godheen ekspoortii koo dabala?
እንዴት አድርገን ራስን በምግብ መቻል፣ ወጪ ምርትን መጨመር፣ ወደ ሀገር የሚገባ ምርትን መተካት እንዳለብን እያሰብን መስራት ነው ያለብን። ለዚህም ሶስት ነገሮች ተቀምጠዋል። በስፋት፣ በጥራትና በፍጥነት ማምረት ናቸው። ይህን እንዴት ማሳካት ይቻላል ለሚለው በዋናነት የተቀመጡ ነገሮች ያሉ መሆኑን መገንዘብ ይገባል። እስካሁን በክልሉ 6.3 ሚሊዮን ሄክታር ብቻ ነው የሚታረሰው። ነገር ግን መላው ኦሮሚያ 35 ሚሊዮን ሄክታር በላይ የሚታረስ መሬት አለው። ስለዚህ ብዙ መስራት የሚያስችል አቅም አለን።
የክልሉ ግብርና ትራንስፎርሜሽን ምክር ቤት የኦሮሚያ ክልል ያለውን የግብርና አቅም በመለየት የተቀመጡ የምርምር የመፍትሄ ሀሳቦችን እውን ለማድረግ ትልቅ ሚና እንዳለውም ተነስቷል።
ምሁራን የተባሉ ከዩኒቨርሲቲ ከምርምር ኢንስቲትዩት ተውጣጥተው ኦሮሚያ ውስጥ ምን ቢሰራ እነዚህን ችግሮች ሊቀረፉ ይችላሉ፣ የክልሉ ግብ ደግሞ ሊደረስበት የሚችለው በምን መልኩ ነው የሚል ምክክር ተደረገ። ከዛ በኋላ ወደ 400 እና ከዛ በላይ የሚሆን የመፍትሄ ሀሳቦችን የያዘ መጽሐፍ ታትሞ ወጥተዋል። እሱም ልማቱን ለሚሰሩ አካላት በሙሉ ተከፋፍለዋል። ስለዚህ 9 የልማት focus area ዎችን ለይቶ thematic area የሚባሉትን አስቀምጠዋል በዛ መጽሐፍ ውስጥ። ስለዚህ እነሱን ከግብ ለማድረስ አንድ አካል ያስፈልጋል ተብሎ ነው ይሄኛው አሁን የክልሉ የግብርና ትራንስፎርሜሽን ምክር ቤት እንዲቋቋም የተደረገው።
የኦሮሚያ ግብርና ትራንስፎርሜሽን ምክር ቤት የተለያዩ መስሪያ ቤቶችን የስራ ድግግሞሽ በማስቀረት የተሻለ የግብርና ኢኮኖሚን በክልሉ ለመገንባት ያስችላልም ተብሏል።
ወደ ቀጣዩ ዜና ከማለፋችን በፊት አርዕስተ ዜናውን እናስታውሳችሁ። በከተማ ልማትና ኮንስትራክሽን ዘርፍ የሚስተዋለውን ብልሹ አሰራር ለማስተካከል በትኩረት ሊሰራ እንደሚገባ በሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ አሳስቧል። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ የክልሉ ግብርና እንቅስቃሴ አርሶ አደርና አርብቶ አደሩን ማዕከል ሊያደርግ ይገባል አሉ። በልግ ዋነኛ የዝናብ ወቅታቸው ለሆነው የደቡብና ደቡብ ምስራቅ የአገሪቱ ቆላማ አካባቢዎች መደበኛና ከመደበኛ ጋር የተቀራረበ ዝናብ እንደሚጠበቅ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። የቀድሞ ሮዴዥያ የሆነው ዚምባብዌ ነጻነት መሪ ሮበርት ሙጋቤ ከ5 ዓመታት ስደት በኋላ ወደ ሀገራቸው የተመለሱት ጥር 15 ቀን 1972 ዓ.ም በዛሬው ዕለት እንደነበር የምናስታውስበት ዕለቱ በታሪክንም በዜና እወጃችን አካተናል። 18ኛው የኢትዮጵያ አርብቶ አደሮች ቀን በዓል በነገው ዕለት በአዳማ ይከበራል። የአርብቶ አደሩ ልማት ለሀገራዊ ብልጽግና በሚል መሪ ቃል የሚከበረው ይኸው የአርብቶ አደሮች በዓል በፌዴራል ደረጃ በኦሮሚያ ክልል አዘጋጅነት በአዳማ እንደሚካሄድ ነው የመስኖና ቆላማ አካባቢዎች ሚኒስትሯ ኢንጂነር አይሻ መሐመድ የገለጹት። አርብቶ አደሮች ባዳበሩት ሀገር በቀል እውቀት በቆላማ አካባቢዎች ሰፊ የግጦሽ መሬት በመጠቀም እንስሳትን በማርባት ለሀገር ኢኮኖሚ ያበረከቱ አስተዋጽኦ ከፍተኛ መሆኑን ሚኒስትሯ ኢንጂነር አይሻ ተናግረዋል። ይሁንና አርብቶ አደሮቹ በተለያዩ ጊዜያት በሚከሰቱ የድርቅ ችግሮች ተጎጂ መሆናቸውንም ጠቅሰዋል። መንግስትና የልማት አጋሮች ደግሞ በጋራ በመሆን የአርብቶ አደሮችን ኢኮኖሚያዊና ማህበራዊ ክፍተቶችን ለመሙላት ፕሮጀክቶችንና ፕሮግራሞችን ቀርጸው እየሰሩ መሆኑን ነው ሚኒስትሯ የተናገሩት።
አርብቶ አደሩ በተለያዩ የሀገራችን corner ያለው አርብቶ አደር እርስ በርሱ እንዲተዋወቅ፣ ጥሩ ልምዶችን እንዲለዋወጥ፣ ባህላዊ ልውውጥም እንዲኖር የማድረግ፣ እሱ ብቻም ሳይሆን ከአጋሮቹ ጋር፣ ከመንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር፣ ከሲቪክ ማህበራት ጋር፣ በአጠቃላይ በዚህ ጉዳይ ላይ ያገባናል ከሚሉ አካላት ጋራ የሚመካከርበት፣ አጠቃላይ የአርብቶ አደሩን የኑሮ ወደ ተሻለ ደረጃ ለማምጣት የሚደረገውን ጥረት፣ በዚህ ጥረት ውስጥ የሚሳተፉ አካላት በሙሉ ከአርብቶ አደሩ ጋር ፊት ለፊት ቁጭ ብለው የሚመካከሩበት መድረክ እንዲሆን ታሳቢ ተደርጎ የተዘጋጀ ነው። ስለዚህ ምክክሮች ይደረጉበታል፣ ባህላዊ ልውውጦች ይደረጉበታል። በየቦታው ያለውን ነባራዊ ሁኔታ እርስ በርስ share የምንደራረግበትም እድል የሚኖርበት ይሆናል።
ነገ በአዳማ በሚከበረው በዚሁ የዘንድሮ የአርብቶ አደር ቀን የሁሉም የአርብቶ አደር አካባቢዎች ተወካዮች፣ የፌዴራልና የክልሎች ከፍተኛ አመራሮች፣ መንግስታዊ ያልሆኑ የአርብቶ አደር አጋር አካላት፣ የአርብቶ አደር ክልሎች ዩኒቨርሲቲዎች ተወካዮችና የግል ባለሀብቶች በተገኙበት ነው በድምቀት የሚከበረው። የኦሮሚያ ክልል የመስኖና አርብቶ አደር ቢሮ ምክትል ኃላፊ ሮባ ቱርጬ በቂ ዝግጅት ለበዓሉ መደረጉን ነው ያብራሩት።
ለአርብቶ አደሮቻችን በጣም በርካታ ፋይዳ ያለ ስለሆነ በዛ ልክ የተዘጋጁ ጽሁፎችም አሉ። የውይይት የሚሆኑ ጽሁፎችም የተዘጋጀበት ሁኔታ አለ። ያ ብቻ አይደለም። አሁን ያለንበት ሁኔታ ደግሞ መንግስት እያደረገ ያለው የልማት ሊሆን ይችላል። አርብቶ አደር አካባቢ ያለ ጥያቄዎችም የሚመከርበት፣ ምላሽ የሚሰጥበት፣ እንደ መንግስትም ደግሞ የወደፊቱም እየሰራን ካለበትና ከዛ በላይ እንዴት ማድረግ ይቻላል የሚልና ምክክሩ የሚደረግበት መድረክ ነው። ለዚህ የሚመጥን ዝግጅት በኦሮሚያ ብሔራዊ ክልላዊ መንግስት የተዘጋጀንበት ሁኔታና እንግዶቻችን ለመቀበል ዝግጁ ሆናል ማለት ነው።
መንግስት ለሀገር እድገትና ብልጽግና የሚያበረክተውን አስተዋጽኦ ከግንዛቤ በማስገባት የአርብቶ አደር ፖሊሲና ስትራቴጂ ተቀርጾ የተሰራበት መሆኑን በመግለጫው ላይ ተነስቷል። ሪፖርተራችን ሞላ አለማየሁ እንደዘገበው የአርብቶ አደር በዓልን ከኦሮሚያ ክልል ጋር በጋራ ያዘጋጀው ፓስቶራሊስት ፎረም ኢትዮጵያ ዋና ዳይሬክተር ተዘራ ጌታሁን እንዳሉት በዓሉ መከበሩ በአርብቶ አደር አካባቢዎች የተሻለ አገልግሎት እንዲፈጠር ያስቻለ ነው።
አርብቶ አደሮች ሞባይል ስልክ እኮ ለእኛ ነው የመጣው፣ ሲሰራ ለሚንቀሳቀስ ሰው ነው ብለው በጠየቁት መሰረት ወዲያው መሰረተ ልማት ዝርጋታው ተደርጎ አርብቶ አደሩ የዚህ አይነት የቴሌኮሙኒኬሽን ቴክኖሎጂ ተጠቃሚ ሆነዋል።
እና ጥያቄያቸው በተቻለ መጠን በቀጥታ የሚያቀርቡበት መድረክ የዚሁ የአርብቶ አደር ነው። ዩኒቨርሲቲ ምስረታዎችን ስንመለከት፣ የ research ማዕከላትን ስንመለከት፣ የትምህርት የዚህ የ social service የምንለውን በጠቅላላ በ3 እጥፍ እንዲያድግ ነው የተደረገው። ማለት ይሄ ቅድም እንዳልኩት ይዘገያል ማለት አይሰራም ማለት ሳይሆን ይዘገይ ነበር፣ ግን እንዲጣደፍ ትልልቅ mega flagship projects የምንላቸው እንዲመጡ ጥረት ተደርገዋል።
መጪው የበልግ ወቅት ዋነኛ የዝናብ ወቅታቸው በሆነ የሀገሪቱ አካባቢዎች መደበኛና ከመደበኛ ጋር የተቀራረበ ዝናብ እንደሚጠበቅ የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት አስታወቀ። ኢንስቲትዩቱ የ2014 ዓ.ም የበልግ ወቅት የአየር ጠባይ ትንበያን በሰጠበት ወቅት እንደተገለጸው የበልግ ዋነኛ የዝናብ ወቅታቸው ለሆነው የደቡብና ደቡብ ምስራቅ የሀገሪቱ ቆላማ አካባቢዎች መደበኛና ከመደበኛ ጋር የተቀራረበ ዝናብ እንደሚጠበቅ ነው በኢንስቲትዩቱ የትንበያና ቅድመ ማስጠንቀቂያ ዳይሬክተር ጫሊ ደበሌ የገለጹት። ሪፖርተራችን ይድነቃቸው ሰማው እንደዘገበው የምዕራብ አጋማሽ ሀገሪቱ አካባቢዎች መደበኛና ከመደበኛ በላይ የሰሜን ምስራቅ፣ የመካከለኛው ምስራቅና የደቡብ ደጋማ የሀገሪቱ አካባቢዎች ደግሞ በአመዛኙ ዝናባማ ይሆናሉ ተብሏል። የበልግ ወቅት ለግብርናውና ሌሎችም ሴክተሮች መልካም አጋጣሚን እንደሚፈጥር ዳይሬክተሯ እንዲህ ሲሉ አብራርተዋል።
አንደኛ የዝናብ ወቅታቸው የሆኑት አርብቶ አደሮችና ከፊል አርብቶ አደር ናቸው። ለእነሱ አካባቢዎች ለግብርና እንቅስቃሴም እንዲሁም ደግሞ ለከብቶች ውሃ መጠጥና ለግጦሽ ሳር በጣም ከፍተኛ የሆነ contribution ነው ያለው። ስለዚህ አሁን የሚገኘውን ዝናብ፣ የተተነበየው መሰረት የሚገኘውን ዝናብ በአግባቡ መጠቀም አስፈላጊ ይሆናል ማለት ነው። እንዲሁም ደግሞ ለግድቦቻችንም በተለይም የቀኑ ከፍተኛ ሙቀት መጠን የመጨመር ሁኔታ ስላለ በተገቢ ሁኔታ የምትገኘዋን እርጥበት መጠቀም አስፈላጊ ይሆናል ማለት ነው።
ከአፍታ በኋላ የቀድሞ ሮዴዥያ የአሁኗ ዚምባብዌ ነጻነት መሪ ሮበርት ሙጋቤ ከ5 ዓመታት ስደት በኋላ ወደ ሀገራቸው ሮዴዥያ የተመለሱት ጥር 1572 ዓ.ም እንደነበር የምናስታውስበት ዕለቱ በታሪክ ይዘናል። ጠብቁን።
በአንድ ድምፅ የምትደማመጡ፣ አሁን ያለው የዘር የሃይማኖት ክፍፍል የሌለበት ተቋም ቢኖራችሁ ባላችሁበት ሀገር ልክ እንደ አይሁዶቹ influence ማድረግና ፍላጎቶቻችሁን ማስፈጸም ስለምትችሉ እዚህ ማገዝ ብቻ ሳይሆን ባላችሁበት መደመጥ፣ ባላችሁበት የፈለጋችሁትን ጥያቄዎች የማንሳት የመደመጥ መብት እንድትፈጥሩ መደራጀት ያስፈልጋል።
ከዓመታት በፊት በዛሬው ዕለት በሶማሊያ ሙሐመድ ዚያድ ባሬ በመፈንቅለ መንግስት ከስልጣናቸው ወረዱ። ስምንተኛው የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ደግሞ በዚህች ዕለት ነበር የተወለዱት። የቀድሞ ሮዴዥያ የአሁኗ የዚምባብዌ ነጻነት መሪ ሮበርት ሙጋቤ ደግሞ ከ5 ዓመታት ስደት በኋላ ወደ ሀገራቸው ወደ ቀድሞ ሮዴዥያ ወደ አሁኗ ዚምባብዌ የተመለሱት ጥር 15 ቀን በዛሬው ዕለት ማለት ነው በ1972 ዓመተ ምህረት ላይ ነበረ። ሙጋቤ በሞዛምቢክ ዛኑ ፒኤፍ ፓርቲያቸው ድጋፍ ለማሰባሰብ ሲሞክሩና የሽምቅ ውጊያም ሲመሩ እንደነበር ይታወቃል። ዕለቱ በታሪክ በስሌማን አባይ እንደሚከተለው ተቀናብሯል።
የቀድሞዋ ሮዴዥያ የአሁኗ ዚምባብዌ የነጻነት መሪው ሮበርት ሙጋቤ የነጻነት ትግል በሚያደርጉበት ዘመን ለስደት ከተዳረጉባቸው 5 ዓመታት በኋላ ወደ ሀገራቸው ሮዴዥያ የተመለሱት ጥር 15 ቀን 1972 ዓመተ ምህረት የዛሬ 42 ዓመት ነበር። ሙጋቤ በሞዛምቢክ ዛኑ ፒኤፍ ፓርቲያቸው ድጋፍ ለማሰባሰብ ሲሞክሩና የሽምቅ ውጊያ ሲመሩም ነበር። ሙጋቤ ወደ ሀገራቸው በተመለሱበት ወቅት 200,000 ያህል ሰዎች ደስታቸውን በመግለጽ በሳሊስበሪ ግቢ አቀባበል አድርገውላቸዋል።
We've watched the men who fought their way to power with Mr. Mugabe rejoicing at the political triumph that now ends their struggle.
በምዕራባውያን የጣልቃ ገብነት ፖሊሲ ላይ ባላቸው ትችትና ከፍተኛ ጥላቻ አንዳንዴም በሚሰጧቸው አስቂኝ አስተያየቶችና አባባሎች ይታወቃሉ። አፍቃረ አፍሪካዊነታቸው በስፋት የሚነገር ሲሆን በተለይም በምዕራባውያን አስተሳሰብ የተቃኙ አስተያየት ሰጪዎች ደግሞ አምባገነን ሲሏቸው ይደመጣሉ። በቅጽል ስማቸው ጥቁሩ ማርክሲስታዊ ብሔርተኛ ሮበርት ጋብርኤል ማቲቢሊ ሮበርት ሙጋቤ ተብለው የሚታወቁት ከመምህርነት ተነስተው ዚምባብዌን ለ32 ዓመት መርተዋል። በሚያዝያ 1961 እንደ አውሮፓውያን አቆጣጠር ሮበርት ሙጋቤ ህዝቡን ሰብስቦ በሀገራችን ባይተዋር ሆነናል፣ ለምን የሽምቅ ውጊያ አንጀምርም ሲል ቅስቀሳ አደረገ። ለዚህ ትርጉም የለሽ አገዛዝ እጅ መስጠት የለብንም፣ አገራችንንም መልሰን በእጃችን ማስገባት አለብን አሉ። እንደ አውሮፓውያን አቆጣጠር በ1963 ሙጋቤና ቀደምት የናምኮ ደጋፊዎች ታንዛኒያ ውስጥ የዚምባብዌ አፍሪካውያን ተቃዋሚዎች ንቅናቄ መሰረቱ። ነገር ግን በዛው ዓመት መጨረሻ አካባቢ ሙጋቤ በደቡባዊ ሮዴዥያ በፖሊስ ቁጥጥር ስር ዋሉ። ወዲያውም ህዋህዋ እስር ቤት፣ ከዚያም ሲኮምቦላ፣ ቀጥለውም ወደ ሳልስበሪ እስር ቤቶች እየተዘዋወሩ ዓመታትን አሳለፉ። ሮበርት ሙጋቤ በዚህ ሁሉ ተስፋ አልቆረጡም። ከረጅም ትግላቸው በኋላም ድል ቀንቷቸዋል። እንደ አውሮፓውያን አቆጣጠር 1980 ደቡባዊ ሮዴዥያ ከእንግሊዝ አገዛዝ ነፃ በመሆን የዚምባብዌ ነፃ ሪፐብሊክ ተመሰረተ። ሮበርት ሙጋቤ በዚምባብዌ አፍሪካውያን ተቃዋሚዎች ንቅናቄ ፓርቲ ስር ተወዳደሩ። ሮበርት ሙጋቤ አሸነፉ። በታሪክ የመጀመሪያው የዚምባብዌ ጠቅላይ ሚኒስትርም ሆኑ። ይፋ ባልተደረገ ህመም ለበርካታ ወራት ሲሰቃዩ የቆዩትና በባህር ማዶ በሚገኝ ሆስፒታል ሕክምና ሲከታተሉ የቆዩት ሮበርት ሙጋቤ የመሞታቸው ዜና ባህር አቋርጦ ወደ ዚምባብዌ መጣ። ወዲያውም የዚምባብዌ ፕሬዚዳንት ኤመርሰን ምናንጋግዋ ሀዘናቸውን በትዊተር ገጻቸው የገለጹት እንደሚከተለው ነበር። የዚምባብዌ ነጻ አውጭና አባት የሆኑት የቀድሞ ፕሬዚዳንት ሮበርት ሙጋቤን ሞት ስነግራችሁ እጅግ ከባድ ሀዘን ውስጥ ሆኜ ነው። በእውነቱ ሮበርት ሙጋቤ ማለት የነጻነት ምልክታችን ነበሩ። ህዝባቸውን የስልጣን ባለቤት ለማድረግና ከሌሎች ኃይሎች ጫና ለማውጣት የታገሉ አፍቃሪ አፍሪካዊም ነበሩ። ሮበርት ሙጋቤ ለዚህ ህዝብ ታሪክ ያደረጉትን አበርክቶና የተጓዙባቸውን መንገዶች ሁሉ መቼም ቢሆን አንረሳቸውም። ነፍሳቸው በዘላለማዊ ህይወት በሰላም ታርፍ ዘንድ ምኞቴ ነው። ኤመርሰን ምናንጋግዋ። ሀገረ ዚምባብዌ ለሙጋቤ ብሔራዊ ቀን የሰየመች ሲሆን ይኸውም የካቲት 14 የቀድሞው ፕሬዚዳንት ሮበርት ሙጋቤ የልደት ቀን ነው።
ከዕለቱ በታሪክ ስንመለስ የአዲስ አበባ ፖሊስ በአማራ ክልል በአሸባሪው የህወሓት ቡድን ጉዳት ለደረሰባቸው ወገኖችና የፖሊስ ተቋማት 9.4 ሚሊዮን ብር የሚያወጣ የአይነትና የገንዘብ ድጋፍ አደረገ። ለወገን ደራሽ ወገን ነው፣ በጀግንነት እንጠብቃለን፣ ህዝባዊ ወገንተኝነታችን በድጋፋችን እናረጋግጣለን በሚል መሪ ቃል ድጋፉ መደረጉን ነው የአዲስ አበባ ፖሊስ የህዝብ ግንኙነት የገለጸው። የአዲስ አበባ ፖሊስ ልዩ ጽሕፈት ቤት ስታፍ ዳይሬክቶሬት ዳይሬክተር ረዳት ኮሚሽነር አህመድ ዲላዲን ጀማል አሸባሪው ቡድን ከፍተኛ ማህበራዊ ቀውስ በማድረሱ የአዲስ አበባ ፖሊስ አባላት፣ አመራሮችና በስሩ ያሉ ሲቪል ተቋማት ወገንተኝነታቸውን ለማረጋገጥና ተቋማቱን መልሶ ለማቋቋም የተደረገ ድጋፍ መሆኑን ነው የተናገሩት።
እዚህ ኮምቦልቻ የመጣ ነው። አንደኛ በዚህ አካባቢ አማራና በአፋር ክልል ይሄ ጁንታ ኃይል ከፍተኛ የሆነ ጉዳት አድርሷል። ተቋማትን አፍርሷል። የሰው ሕይወት አጥፍቷል። ከፍተኛ የሆነ ማህበራዊ ቀውስ የፈጠረበት ሁኔታ ነው ያለው። ይህንን የደረሰውን ጉዳት አንደኛ በአካል መተን በችግራቸው ጊዜ ሁሌም ከጎናቸው እንደምንሆን ለማረጋገጥ፣ በሁለተኛ ደረጃ ጉዳት ለደረሰባቸው አቅም በፈቀደ መልኩ ለማቋቋም የሚያስችል ድጋፍ ነው ይዘን የመጣ ነው። ይህን ድጋፍ በዋናነት የፖሊስ አባላት፣ አመራሩና በተቋሙ ያሉ ሲቪል ተቋማት መዋጮ የተደረገ ድጋፍ ነው።
በአፋር ክልል በጦርነት ለተፈናቀሉ ዜጎች ሉሲ ኢንጂነሪንግ የ1.5 ሚሊዮን ብር ድጋፍ አደረገ። ድጋፉ በአፋር ክልል የህወሓት የሽብር ቡድን ባደረሰው ጥፋት ከቤት ንብረታቸው ለተፈናቀሉ ወገኖች የተደረገ ነው። የሉሲ ኢንጂነሪንግ ተወካይ ሸምሰዲን ከድር ድጋፉን ባስረከቡበት ወቅት እንዳሉት አሁን የተደረገው የሰብአዊ ድጋፍ በመልሶ ማቋቋም ስራ ተጠናክሮ እንደሚቀጥል አረጋግጠዋል።
1.5 ሚሊዮን ብር የሚገመት ነው። ያም የ50 ኩንታል ሩዝ፣ 150 ኩንታል ፉርኖ ዱቄት፣ 200 ካርቶን ዘይት ነው እና ይሄንን ደግሞ ዛሬ መጀመሪያችን አይደለም። ቀደም ሲልም በጎርፍ እና በኮቪድ በዚሁ ክልል ላይ ጉዳት በደረሰበት ጊዜ በብር ወደ 2 ሚሊዮን ብር አበርክተናል እና አሁንም ይሄንን በጣም አጠናክረን ነው የምንቀጥለው እና ለወገኖቻችን ያው አለን ለማለት ነው።
ሪፖርተራችን አህመድ መሐመድ እንደዘገበው ድጋፉን የተረከቡት በሚኒስትር ማዕረግ የብልጽግና ፓርቲ የዲሞክራሲ ስርዓት ግንባታ ማዕከል ኃላፊና የድጋፍ አሰባሳቢ ኮሚቴ አባል አምባሳደር ሐሰን አብዱል ቃድር በክልሉ የደረሰው ሰብአዊ ቀውስ ለመመከት የአሁኑ ድጋፍን ጨምሮ እየተደረጉ ላሉ ድጋፎች እንዲህ ሲሉ ምስጋናቸውን አቅርበዋል።
ድጋፉን ዛሬ የሰጡን የሉሲ ኢንጂነሪንግ ኃላፊነቱ የተወሰነ የግል ማህበር ባለቤት የሆኑት ሀጂ አደም አብዱ ናቸው። እሳቸው ለዚህ ህዝብ ላደረጉት ድጋፍ በኮሚቴውና በክልሉ መንግስትና ህዝብ ስም በጣም ላቅ ያለ ምስጋና እናቀርባለን። እንደምታወቀው ይሄ ጦርነት በጁንታው ከተከፈተበት ጊዜ ጀምሮ በአፋር አካባቢ በጣም ብዙ ወረዳዎች፣ ብዙ ዞኖችን ያካተተ የተፈናቀሉ ወገኖች አሉ። Still ይሄ ጦርነት አልቆመም። አሁንም በሰሜን አፋር በኪልበቲ ረሱ አካባቢ ጦርነቱ እንደቀጠለ ነው። ህዝባችንም እየተፈናቀለ ነው። በአንድ በኩል ራሳችንን እየተከላከልን ሀገራችንንም እየተከላከልን ህዝባችን እየተዋደቀ ባለበት ሰዓት ለዚህ ለተፈናቀለው ህዝብ ደግሞ የሚያስፈልገውን ድጋፍ ይሄ ኮሚቴ እያሰባሰበ ይገኛል።
ሊደረግ የታሰበው ሀገራዊ ምክክር መድረክ የተሳካ እንዲሆን የወጣቶች ሚና ከፍተኛ መሆኑን የብልጽግና ፓርቲ ወጣቶች ሊግ ስራ አስፈጻሚ ኮሚቴ ገለጸ። የብልጽግና ፓርቲ ወጣቶች ሊግ ስራ አስፈጻሚ ኮሚቴ የሊጉን የ6 ወራት የመደበኛ ስራዎች አፈጻጸም ሪፖርት ላይ ውይይት እያደረገ ይገኛል። በአዳማ በሀገር አቀፍ ደረጃ ያለውን የወጣቶች ሊግ የ6 ወራት አፈጻጸም ሪፖርት አቅርቦ በሊጉ የስራ አስፈጻሚ አባላት ውይይት የተደረገበት መሆኑን የብልጽግና ፓርቲ ወጣቶች ሊግ ፕሬዝዳንት አስፋው ተክሌ ገልጿል። አስፋው አያይዞም ስራ አስፈጻሚ ኮሚቴው ወጣቶች በህልውና ጦርነት ወቅት ያሳዩት ተነሳሽነት ለሀገራቸው ያላቸውን ፍቅርና አክብሮት ያሳየ ነበር ያለ ሲሆን የሊጉ አመራሮችና አባላት አውደ ውጊያው ድረስ በመሰለፍ ደም በመለገስ፣ ለመከላከያ ገንዘብ በማዋጣትና በማስተባበር እንደዚሁም በማሰባሰብ፣ የዘማች ቤተሰቦችን ሰብል በመሰብሰብ እንዲሁም የአቅመ ደካማ ሰዎችን ቤቶች በመገንባት የነበረው ርብርብ የሚደነቅና በሌሎች ልማት እንቅስቃሴዎች ተጠናክሮ መቀጠል ያለበት እንደሆነ ተገልጿል። የነጩ ፖስታ ለነጩ ቤተ መንግስት ንቅናቄ ከ2.7 ሚሊዮን በላይ ደብዳቤዎችን ወደ ነጩ ቤተ መንግስት በመላክ የኢትዮጵያን እውነታ ለዓለም ለማሳወቅ ንቁ ተሳትፎ ስለመደረጉም በመድረኩ ላይ የተነሳ ሲሆን ከጦርነት በኋላ የድል ማግስት መዛነፎችን በጥንቃቄ መምራትና ማስተካከል እንደሚገባም ነው የተመላከተው። ወጣቶች በሀገረ መንግስት ግንባታ ለአካታች ሀገራዊ የምክክር መድረክ ውጤታማነት የበኩላቸው ሚና መወጣት እንደሚገባቸውም ተገልጿል። የውይይት መድረኩም ነገ እንደሚቀጥል ነው የታወቀው። ከውጭ የዜና ምንጭ የቡርኪና ፋሶ ፕሬዚዳንት ሮች ካቦሬ በሀገሪቱ ወታደራዊ ኃይሎች በቁጥጥር ስር መዋላቸውን የተለያዩ የውጭ መገናኛ ብዙኃን